ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሱና ቲዩብ ተከታታዮች እንዴት ናችሁ? አልሐምዱሊላህ እኛ ደህና ነን። ኢንሻአላህ ዛሬ ስለ አንድ የቁርአን አያት አስታውሳችኋለሁ። እሱም ምንድነው? ስለ ዒልም የሚናገር ነው፣ ስለ እውቀት። አላህ ስብሓነሁ ወተዓላ ምን ይላል? ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን። እነዚያ ያወቁት ሰዎችና ያላወቁት እኩል ይሆናሉ ወይ? እኩል ይሆናሉ ወይ? መልሱ ምንድነው? እኩል አይደሉም በፍጹም። ስለዚህ አላህ ስብሓነሁ ወተዓላ ዓሊሞችንና ሌላውን እኩል አላደረገም። የማያውቁና የሚያውቅ እኩል አይደለም። ስለዚህ እኛ አላህ ስብሓነሁ ወተዓላ የሰጠውን ደረጃ ለማግኘት አዋቂዎች መሆን አለብን ማለት ነው። እውቀት የሚጀመረው እንደሚታወቀው ከትንሽ ወደ ትልቅ ነው የሚካሄደው። የእውቀት ደረጃው እንደዚሁ ነው። ተዓሉመ ልዕልም ሸይአን ፈሸይአን ከሆነ ደረጃ በደረጃ እንጂ በአንድ ደረጃ ላይ የሚደረስበት ሁኔታ አጋጣሚ የለም። ይህም ደግሞ የዒልም አካሄድ ነው ማለት ነው። አንዳንዴ እኛ ከራሳችን አዋቂ የመሆን ፍላጎት ተነሳሽነት የተነሳ ትልቅ ዓሊም ልንሆን እንፈልጋለን ባንዴ ማለት ነው። ያ ግን የማይሆን ነገር ነው። ስለዚህ ዒልም ላይ ትዕግስት ያስፈልገዋል፣ ማለትም በጊዜ መስጠት ያስፈልገዋል። እንደዚሁም ደግሞ ፍላጎት ያስፈልገዋል። ዒልም ዓሊም ለመሆን አንደኛ ፍላጎት፣ ሁለተኛ ደግሞ ጊዜ መስጠት ያስፈልገዋል። ፍላጎቱ ካለን ጊዜን ከሰጠን ዓሊም የማንሆንበት ምክንያት የለም ማለት ነው። ስለዚህ ዓሊም ለመሆን ጊዜ ሰጥተን ፍላጎታችንን የሸሪዓ እውቀት ፍላጎታችንን እንደ አዲስ አድሰን በቃ ካሁን ጀምሮ እኔ ዓሊም መሆን አለብኝ ብለን ወስነን አዋቂ ለመሆን መጣር አለብን ማለት ነው። እውቀቱን ዒልም እስላማዊ እውቀታችን እየዳበረ በሄደ ቁጥር አላህን የመፍራት አቅማችንም እንደዛው እየጨመረ ይሄዳል። አላህ ስብሓነሁ ወተዓላ ኢነማ የኽሸ አላህ ሚን ዒባዲሂ ዑለማ። አላህ ስብሓነሁ ወተዓላ የበለጠ የሚፈሩት አላህን የበለጠ የሚፈሩት ከነዛ ከባሮቹ መካከል አዋቂዎቹ ናቸው ይላል። አላህን ስብሓነሁ ወተዓላ የበለጠ ያወቀው ሰው አላህን የበለጠ የሚፈራው እሱ ነው። ስለዚህ አላህን ለመፍራትም እውቀት ያስፈልገናል ማለት ነው። አላህን የበለጠ ለመፍራትም የበለጠ አዋቂ መሆን አለብን። አላህን ስብሓነሁ ወተዓላ ለመፍራት አዋቂ ካልሆን በስተቀር ስለ አንድ ጥያቄ እውቀቱ ከሌለን እንዴት ልንፈራው እንችላለን? አላህ እንደዚህ ብሏል፣ ከዛ አላህ ከከለከለው ለመከልከል፣ አላህ ያዘዘውን ለመስራት አዋቂዎች መሆን አለብን ማለት ነው። ስለዚህ ደግሞ አዋቂ መሆን አለብን። በእኛ እውቀት ውስጥ ደግሞ ሌሎችንም የማወቅ የመጥቀም እድሉን እናገኛለን ማለት ነው። እኛ ካላወቅ ሌሎችን ልንጠቅም አንችልም ማለት ነው። እንደዚሁ ቁርአንን ካልተማር እኛ ቁርአንን እንድናስተምር አንችልም። ስለዚህ ምን አይመጣልንም? አላህ ጋር የተገባው ቃል ኪዳን ትልቆች ቁርአንን ያስተምሩ ናቸው የሚለው የነቢ ሰለላሁ ዐለይሂ ወሰለም ሐዲስ እኛ ላይ ተግባራዊ አይሆንም ማለት ነው ካላወቅን። ረሱል ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአነ ወዐለመህ ብለዋል። ከእናንተ መካከል በላጫችሁ ቁርአንን የተማረው ነው፣ ከዛም ያስተማረው ነው። ካልተማር የማስተማሩን እድል አላገኘንም። የማስተማሩን እድል ካላገኘን ደግሞ በላጭነታችን በከንቱ ይቀራል ማለት ነው። በከንቱ ይቀራል። እኛ በዱንያ ጉዳይ ላይ ነው እንጂ ለመብለጥ መሽቀዳደም የተጠላው በአኼራ ጉዳይ ላይ አንዱን ከአንዱ ቀድሞ ለመሄድ ነው መሞከር ያለብን ማለት ነው። ምክንያቱም ጀነት ነውና ጀነት ከሁሉም በላይ ውድ የሆነች ነገር ስለሆነች ከሁሉም ሰው በላይ ሰርተን ልንገኝ ይገባል። ስለዚህ ዓሊም አዋቂ መሆን አለብን። ያንን የእውቀት ደረጃ ደግሞ ለማውጣት ከትንሽ መጀመር አለብን። ከትናንሽ ነገሮች ከትናንሽ ኪታቦች ጀምረን ወደ ላይ መዝለቅ አለብን።
እንደዚሁም ደግሞ ካልሆነ ምንም አይነት ቁርአንን እማናቅ ከሆነ አሊፍ ጀምረን መጀመር አለብን። የአረበኛ አሊፍ ባታታ ብለን ከጀመርን በኋላ ነው እንግዲህ የትልቅ ደረጃ መድረስ የምንችለው። እንደዚሁም ዓሊም ለመሆን ጊዜው ረፍዷል የሚባልበት ነገር የለም። ከየትኛውም ሰዓት ተነስቶ በየትኛውም የእድሜ ክልል ሆኖ ዓሊም መሆን ይችላል ማለት ነው። ዓሊም መሆን ይችላል። እድሜ ገፍቷል፣ እድሜ ጨምሯል የሚል ነገር አያሳስብም። እስኪ ከፊል ሶሐቦችን ስናያቸው እድሜያቸው ከ40 ዓመት በላይ ሆኖ ከ50 ዓመት በላይ ሆኖ ነው ወደ እስልምና የገቡ። ከዛ ከገቡ በኋላ ግን ስንት ኢስላምን አስተምረዋል? ስንት ኢስላምን አስተምረዋል። የእድሜ መግፋት አዋቂ ለመሆን የሚያግደው ነገር የለም። አዋቂ እንዳንሆን የሚያደርገን ነገር የለም ማለት ነው። ስለዚህ እድሜያችን ገፍቷል በሚልም ሌላ ተሳሁል ወይም መዘናጋት ሊያስከትልብን አይገባም። እንዲሁም በተረፈ ሴት መሆንም እንደዚሁ ከዕልም የሚያግድ ነገር የለም። በተለያየ መልኩ ሸሪዓዊ በፈቀደው መልኩ ገብቶ ተምሮ ኡማውን የማስተማር ኃላፊነት በሁሉም ላይ የተጣለ ነው ማለት ነው። ኢንሻአላህ በዚህም ዙሪያ እንዲሁም በሌላ የዲን ዙሪያ በዚሁ ቲዩብ በዚሁ ቻናል ኢንሻአላህ ተከታታይ ፕሮግራሞችንም ጀምረን፣ ማለት ተከታታይ ፕሮግራሞች ተያያዥነት ያላቸውን ፕሮግራሞች ጀምረን የምናስተላልፍ ይሆናል። እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه وسلم، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሱና ቲዩብ ተከታታዮች፣ ኢንሻአላህ ዛሬ አንድ መልእክት ለማስተላለፍ ነው። እሱ ምንድነው? በዚህ በአሁኑ ዋቂዕ ላይ ያለ ነው ሚዲያ ላይ ዩቲዩበሮች በተለይ ምን አይነት ሐል ነው ያለ ነው፣ ሰውስ ምን አይነት ሁኔታ ላይ ነው ያለው ያለውን የሚለውን ኢንሻአላህ እናያለን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ብለዋል፣ من يرد الله به خيرا يفقهه في الدين። አላህ ስብሓነሁ ወተዓላ አንድን ነገር ኸይርን ያሰበለት ሰውዬ፣ ጥሩን ነገር ያሰበለት ሰው በዲኑ እውቀት ይሰጠዋል፣ በዲኑ እንዲያውቅ ያደርገዋል ነው። እኛ በዚህ social media ያለን ሰዎች አላህ ስብሓነሁ ወተዓላ ኸይርን ነገር አስቦላችሁ ነው በዚህ ዩቲዩብ ላይ የምትለፉ ወንድም እህቶች ትምህርት የምታስተምሩ የምትማሩ። ስለዚህ በዚህ በዩቲዩብ ላይ መጠንከር አለባችሁ፣ መማር አለባችሁ፣ ዲናችሁን ማወቅ አለባችሁ። ከትንሽ ጀምሮ ትልቅ የሚደረሰው በመማር ነው። ማንም ሰው ትልቅ ዓሊም አይሆንም ከትንሽ እውቀት ጀምሮ የተማረ የለፋ ቢሆን እንጂ ማለት ነው። ስለዚህ አሁን የያዝነው በሚዲያ ላይ ያለን የትምህርት የመማር የማስተማሩ ሂደት እንደ ቀላል ነገር እንዳታዩት ትልቅ ደረጃ ነው። አላህ ስብሐነሁ ወተዓላ ኸይሩን አስቦልን ነው ማለት ነው። የእኛ ጓደኞች እኛ በ social media ያሉ ሰዎች ብናያቸው ምንድን ነው ያሉት? ግማሹ መሽጉልነቱ በፊልም በሙዚቃ ሊሆን ይችላል፣ በሌላ ነገር በተለያዩ ነገሮች busy ሆኖ እኛ በቁርአን በሀዲስ በዲዕዋ አላህ ስብሐነሁ ወተዓላ መሽጉል እንድንሆን ያደረገን አላህ ኸይር አስቦልን ነው። በርቱ። በዚህ በዲናችሁ መማር ማስተማር ላይ እንደ ቀላል እንዳታዩት አላህ ስብሐነሁ ወተዓላ ኸይር አስቦልን ነው እላለሁ። ይህችን መልእክት ለማስተላለፍ ነው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ።